ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላም ናችሁ በያላችሁበት? እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት በክፍል 3 አማርኛ ቃላት ምስረታ ነው ማለት ነው። ከአሁን በፊት በክፍል 1 ክፍል 2 ሰርቼላችኋለሁ። አሁን ደግሞ ክፍል 3 ነው ዛሬ ይዤላችሁ የመጣሁት። በክፍል 3 በሀ ቤት ቃላት ምስረታ፣ ሀ ምንላት እንግዲህ ሀሊታ ውሃ አለች መጀመሪያ የሰራንባት፣ ደግሞ ሀመርኳ ወይም ሀ ትባላለች። ያ ማለት ሀ ሀ ነው ድምጻቸው፣ በቅርጽ ግን የተለያዩ ናቸው። አንዱን በአንዱ ቦታ መጠቀም እንችላለን፣ ችግር የለውም። ስንጽፋቸው ግን ቅርጻቸው የተለያዩ ናቸው። በዚህኛው ሀ ያኛውን ሀ ብንጠቀመው ድምፁ ተመሳሳይ ነው ማለት ነው። ነገር ግን ያው መጻፍ ስላለባት በዚች ደግሞ ቃላት መስርቼላችኋለሁ። ሁላችሁም ተከታተሉ። Subscribe፣ share እንዲሁም like እያደረጋችሁ አሁን ሁሎችንም እናነባለን፣ ቃላቶችን እየመሰረትን ማለት ነው። ተከታተሉ። እሺ የመጀመሪያው ሀ ሀ ሀ ሀ። በዚህ straight የምታዩት ሁሎቹ ሀ ሀ ናቸው። የመጀመሪያ ድምጾች ናቸው ማለት ነው። ስለዚህ ሁሌም ቢሆን ይሄኛው መጀመሪያ ላይ ካለ ምንነሳ በማን ነው ማለት ነው? በሀ ነው የምንነሳው። ሌላ ፊደል መጥራት አንችልም። ሀ ሀ በዚህ ነው። ሌላ ጽሁፍ ላይ ቢሆን የመጀመሪያውን ፊደል ካወቃችሁት መነሻው ሁልጊዜም ቢሆን በዛ ድምጽ ነው ማለት ነው። ሌላ ቃላት መጠቀም ሌላ ድምጽ መጠቀም የለባችሁም ማለት ነው። እዚህኛው ላይ ስታዩት ሁ ሁ ነው የሚቀጥለው። እንደዚህ አይነት ካያችሁ መነሻው ምንድን ነው ማለት ነው? ሁ ሁ ብላችሁ ነው የምትጀምሩት። በዚህኛው ከሆነ ደግሞ ሂ ሂ ስለሆነች ሁሌም የምትነሱ በሂ ነው እያላችሁ፣ ይሄኛው ደግሞ ሀ አራተኛው፣ ሁሎቹም ሀ ናቸው። እዚህ ጋር ስታዩ ደግሞ ሁሎቹም ሄ ሄ ናቸው ማለት ነው። እነዚህ ስድስተኛ ድምጾች ህ ህ ናቸው። በህ ነው የምንነሳ። ይሄኛውም ደግሞ ሆ የመጨረሻዎቹ ሆ ሆ ሆ። እነዚህኞቹና አራተኛዎቹና ሰባተኛዎቹ ይመሳሰላሉ፣ ግን እግራቸው አጭር። አራተኛ ድምጾቹ ከሆኑ በግራ በኩል ነው አጭር እግራቸው ማለት ነው። ሰባተኛ ድምጾቹ ከሆኑ ደግሞ በቀኝ በኩል እግራቸው አጭር ነው ማለት ነው። እዚህ ላይ እንዳትወዛገቡ፣ ልዩነታቸው ይሄ ነው ማለት ነው። ተቃራኒ ናቸው። እሺ አሁን አስነብባችኋለሁ። ሀ ይ ል ኃይል ኃይል ይላል። ሀ ሳ ብ ሀሳብ ሀሳብ። ሀ ቀ ኛ ሀቀኛ ሀቀኛ። ሀ ኪ ም ሐኪም ሐኪም። ሁለተኛ ድምጾች ሁ መነሳት ያለባችሁ በሁ ነው ብያችኋለሁ። ሁ ሉ ይችኛዋም ሁለተኛ ድምጽ የለ ሁለተኛ ድምጽ ናት። ሁሉ ሁሉ። እሺ ከዚህ ላይ ደግሞ ሁ ሉ ከዛ ማንን ጨመርነን? ምን ምን ጨመርን ማለት ነው። ሁሉ ከሚለው ከዚህኛው ላይ ምን ስንጨምር በአንድ ላይ ሁሉም ሁሉም ይሆናል ማለት ነው። እዚህኛው ደግሞ ሁ እችኛዋ ሌ ቀለበት ያላት አምስተኛ ድምጿ የለ ቤተሰብ ናት ማለት ነው። ሁሌ ሁሌ። እሺ እዚህ ላይ ደግሞ ሁ ሌ ይችንን ጨመርንባት ከዚህኛው ላይ ምን ስንጨምር በአንድ ላይ ሁሌም ሁሌም ይሆናል ማለት ነው። እሺ ሶስተኛ ድምጾች ሂ ስ ሂስ ሂስ። ይችኛዋ ከላይ ጥምም ያለች ስድስተኛ ድምጿ ናት የሰ ማለት ነው። በአንድ ላይ ሂስ ሂስ። እሺ ሂ ዳ ሂዳ ሂዳ የደ ቤተሰብ አራተኛ ድምፅ እግራቸው አጭር ነው። ሂዳ ሂዳ። እሺ ሂ ዶ ዶ አያችሁት? ይሄኛውና ይሄኛው ደግሞ ተቃራኒ ናቸው። ይሄኛው ዳ ነው፣ ይሄኛው ዶ። በቀኝ በኩል ከሆነ እግሩ አጭር የመጨረሻው ድምፅ ዶ ነው ማለት ነው። እሺ ሂ ሳ ብ ሂሳብ ሂሳብ። ሳሁን አራተኛ ድምፅ ነው፣ እግሩ አጭር ነው ማለት ነው። ሂሳብ ሂሳብ። እሺ አራተኛ ድምጾች ሀ ሀ ይ ል ኃይል ኃይል። እሺ ሀ ያ ል ሀያል ሀያል። እዚህ ላይ ደግሞ እየቀየርነው የትኛው ነው? ይችኛዋ ይ ነች ስድስተኛ ድምጿ። ይችኛዋ ደግሞ ያ አራተኛ ድምጾች ያ ናት ማለት ነው። ስለዚህ ይሄኛው ኃይል ይሆናል፣ ይሄኛው ሀያል። እሺ ሀ ብ ት ሀብት ሀብት። ሀ ር ሀር ሀር። እሺ አምስተኛ ድምጾች እንደነገርኳችሁ ቀለበት ያላቸው ሄ ደ ሄደ ሄደ። ሄ ዱ ሄዱ ሄዱ። ሄ ዋ ን ሔዋን ሔዋን። ሄ ለ ን ሄለን ሄለን። እሺ ስድስተኛ ድምጾች ህ ግ ህግ ህግ። ህ ን ድ ህንድ ህንድ። ን ትነበባለች። ያው ምናልፋት ይመስለናል ስናነባት፣ ግን ውስጥ ላይ ን የሚል ድምፅ አለ። ህንድ ህንድ። አንዳንድ ሰው ህንድ ብሎ ለመጻፍ አሁን ለምሳሌ ይችን ንን silent አረጋትና ሳይጽፋት ህድ ህድ ብሎ ይችን ሳይጽፍ ይችን cancel አድርጎ ላይጽፏት ይችላሉ። ብዙ ጊዜ የሚገጥመኝ ማለት ነው። ግን ን ትገባለች እዚህ ጋር ህንድ ህንድ። በአንድ ላይ ስናነበው ህንድ ህንድ። ህ ዝ ብ ህዝብ ህዝብ ይላል ማለት ነው። መጨረሻው ህ ል ም ህልም ህልም። እሺ ሰባተኛ ድምጾች ሆ ሄ ሆሄ ሆሄ። ሆ ድ ሆድ ሆድ። ሆ ዴ ሆዴ ሆዴ። ሆድ የሚለውን ድን ዴ ያደረኳትና ሆዴ ይላል ማለት ነው። እዚህ ጋር ሆ ዴ ን ሆዴን ሆዴን። እዚህ ላይ ሆዴ ከሚለው ላይ ንን ተጨምርበት ሆዴን ይሆናል ማለት ነው። ስለዚህ በክፍል 3 እነዚህን ይመስላሉ የሰራሁላችሁ ማለት ነው። ከእናንተ የሚጠበቀው subscribe፣ share እንዲሁም like እያደረጋችሁ ለሌሎች ጓደኞቻችሁ መከታተል ነው። ከዚህ ላይ ደግሞ ግልጽ አልሆንላችሁ ያለ እንዲሁም የተለየ እገዛና እርዳታ ለምትፈልጉ ልጆች ትላልቆችም ሆነ ትናንሾች ህጻናቶችም ካሏችሁ በውስጥ መስመር እያስተማርን እንገኛለን። አማርኛ ብቻ አይደለም፣ English፣ ሂሳብ፣ ሌሎችንም ቋንቋዎች አፋን ኦሮሞ፣ ትግረኛ፣ ግዕዝንም እናስተምራለንና እየደውላችሁ አናግሩኝ። ከዚህ ላይ ባለው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እየደውላችሁ አናግሩኝ። መማር ትችላላችሁ። በአጭር ጊዜ ውስጥ በደንብ ብቁ መሆን ትችላላችሁ። የምትፈልጉትን ማሳካት ትችላላችሁ። ስለዚህ ለዛሬ ይህን ይመስላል። በቀጣይ ክፍል 4 እስከምንገናኝ መልካም ቆይታ፣ መልካም ጊዜ።